ጎንደሬው። ኃይሉን የሰጠ ኃይሉ እስኪመለስ ጎሽ ቢሉት አህያ ቢጭኑትም ፈረስ በልልኝም አለዋ። አዝማሪውም ዚዲዲዲዲ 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 ደስ አላለውም። ኃይሉን የሰጠ ኃይሉ እስኪመለስ ቢጭኑት አህያ ጎሽ ቢሉትም ፈረስ አላ። ተቀበል አላል ሌላ ድምፅ፣ ወሎየው ነው። አለሁ ከተገኘ አለሁ ባይ ባልጠፋ ጊዜ እየጠበቀ አንገቱን የደፋ በልልኝም አለዋል። ዚዲዲዲዲ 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 ያደረገና አዝማሪው አሁን ደስ ብሎታል። አለሁ ከተገኘ አለሁ ባይ ባልጠፋ ጊዜ እየጠበቀ አንገቱን የደፋ ተቀበል አሉ ሌላ ድምፆች። ማንና ማን መሆናቸው ነው? ምንትዋቤ ጎጃምና ሸዋ መሆናቸው። ተቀበል አሉ። አንበሳው ሲተኛ፣ ጎንደሬው ሲተኛ፣ ጎጃሜው ሲተኛ፣ ሸዋየው ሲተኛ፣ ወሎየው ሲተኛ፣ ድመት ለመሰለው ቆይቶ አልካፈረ ወግድለት በለው ዞር በልለት በለው ክላለትም በለው ብለው ማሲንቆውን ሰቅለው ወጥቷል ወደ እርሻ ወደ አገልግሎት። እስኪ እናገለግላለን ብላችሁ የእውነት ድፍት ብለን እናገልግላለን። እንደዚህ ያለው ፈልገው ሁላችሁም እስኪ የእውነት ይሄ ሁለተኛው ቃል ኪዳን ነው። ለአገልግሎት ማሲንቋችን ሰቅለን እንወጣለን ማለት ነው። ዛሬ ጥቂት ጊዜ አብረን የምንቆየው ስለ አገልግሎት አሰጣጥ፣ ታላቅ ሕዝብን ወደ ቀደመ ክብሩ ስለመመለስ አብርሆት ነው የምንነጋገረው። ጥቂት ግን ለ1000 ዓመት የሚቆይ፣ ለ40 ትውልድ የሚቆይ። ግን ስለምን ለ1000 ዓመት ትለናለህ፣ ስለምን ለ40 ትውልድ ትለናለህ እንዳትሉ፣ በሃይማኖቶቻችን ውስጥ በእያንዳንዳችን የዕለት እንጀራችን ስጠን ዛሬ የሚል ጸሎት አለ። እንደምታውቁት በእስልምናው በክርስትናው ቋንቋው ነው የሚለያየው። የዕለት እንጀራችንን ስጠን ዛሬ የሚል ጸሎት አለና እኔ መቼም ሲፈርድብኝ ጠያቂ አድርጎ ነው የፈጠረኝ። እያንዳንዷን ጠይቃለሁ እዛ ጸሎት ውስጥ እና እችኛዋን አንድ ቀን ጠየቁ ተራዋ ሲደርስ አባ አልኳቸው፣ የዕለት እንጀራችን ማለት ምን ማለት ነው አልኳቸው። አንተ ደግሞ የዕለት እንጀራችን ይኸው የዕለት እንጀራችን ነው ዝም ብለህ ብላ አሉ። አይ እኔ እኮ የሆኑ ካህን፣ ፓስተር፣ ሼህ የሆነ ጊዜ ሲያስተምሩ ኢሳ ከሙስሊሞች ኢየሱስ ከክርስቲያኖች መጥቶ ያዳነን በ5 ቀን ተኩል ነው ሲሉ ሰምቼ እኮ ነው እና ተምታቶብኝ እኮ ነው። እርስዎ ደግሞ የዕለት እንጀራችን ሲሉ ፀሐይ ወጥታ እስክትገባ ስለሆነብኝ ነው አልኳቸው። አሉ። ጥሩ አሁን ሊመጣ ነው ሚስጥሩ ማለት ነው። እውነት ነው እሱማ 1000 ዓመት ነው አሉ። የሚለመነው አላህ ከሆነ፣ የሚለመኑት ስላሴ ከሆኑ፣ ኢየሱስ ከሆነ በኢየሱስ አቆጣጠር አንድ ዕለት ማለት ስንት ነው አሉኝ? 1000 ዓመት ነው። ስለዚህ የዕለት እንጀራችን ስጠን ማለት የሚለመነው እሱ ከሆነ አውቀነው ከሆነ የምንለምነው የ1000 ዓመት እንጀራ ስጠኝ፣ የ40 ትውልድ እንጀራ ስጠኝ ነው የምንለው። አሁን እናንተና እኔ ግን ምን ብለን ተረጎምነው? ፀሐይ ወጣ እስክትገባ። ስለዚህ አንተም አንድ እንጀራ አንቺም አንድ እንጀራ እንባባላለን ማለት ነው። የልጅ ልጅ ተረሳ፣ ልጅ ተረሳ ማለት ነው። ስለዚህ ዛሬ የ1000 ዓመት የ40 ትውልድ ነው ስንል ዝም ብለን ጥራዝ ነጠቅ አይደለም ማለት ነው። የምንለምነው እንዲያደርግልን ምንማጸነው ፈጣሪያችን ከሆነ በእሱ አቆጣጠር አንድ ዕለት ማለት 1000 ዓመት ስለሆነ፣ ትውልድ ማለት 40 ትውልድ ስለሆነ፣ ስለዚህ 40 ትውልድ የሚያሻግር ለ1000 ዓመት መደላድል ስለሚሆን የአገልግሎት አብርሆት ነው የምንነጋገር። ግን ይሄ አብርሆት በእነዚህ ሁለት አይኖች ብቻ በማየት አይገለጥም። ሁለቱ የስጋ አይኖች የሚያዩት እንደምታዩት ጠዋት ላይ ቁርስ ነው የሚያዩት፣ እንቁላል በስጋ። ያም የመንግስት ሰራተኛ አሁን እንጃ እንቁላል በስጋ ትበላላችሁ ጠዋትም ቀን እሱን ከበላችሁ ሀብታም ነው ማለት ነው። እዚህ ጎንደር ምድር ቢሰራ በረከት ነገሩ አለ። ይበላል አይደል ጌታ? ይበላል። ክትፎም ይበላል ነው። ክትፎ የመንግስት ግብዣ ሲሆን ነው የሚታዘዝ። ፊታውራሪ ዘውዱ በሚመሩት ከተማማ እንደዛ አይሆንም። የእውነት ይበላል። እንደ ይቆረጥ፣ ጮማው ይቆረጥ፣ ጠጁ ይቆረቆረ፣ ምን አባቱ ብርዙ ይበረዝ፣ የት አባቱ ምንም። ዛሬ እንኳ ባይሆን ነገ ግን እንደሚሆን እርግጠኛ ነኝ። የእውነት የእውነት እንደዛ ነው የሚሆነው። እንደዛ ነው የሚሆነው። ስለዚህ እነዚህ ሁለት የስጋ ዓይኖች የሚያዩት እሱን ነው። የተሻለ ምግብ ነው የሚያዩ፣ የተሻለ አልባስ ነው የሚያዩ። ጣሊያን ሰራሽ፣ በኋላ እንመጣበታለን። ጀርመን ሰራሽ፣ አሜሪካን ሰራሽ፣ ምናምን ሰራሽ ነው የሚያዩ የሁለት አይኖች። የተሻለ ደግሞ መጠለያ ነው የሚያዩ። እንትን አልሙኒየም ነው የሚያብረቀርቅ ነገር ያለበት፣ በሩ በምናምን የተሰራ፣ አደገኛ አጥር ያለበት፣ አደገኛ አጥሩ ደግሞ ከኤሌክትሪክ ጋር የተገናኘ ምናምን፣ ደግሞ ሞተር ደግሞ የተጠመደበት፣ ደግሞ ምናምን የተጠመደበት ቤት ነው የሚያዩ ማለት ነው። እኒህ።